ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ክቡራት ቤተሰቦች፣ ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ዛሬ እንግዲህ የመጣሁበት ምክንያት ምንድን ነው? ያው comment ላይ የተለያዩ ጥያቄዎች አሉ። እነሱን በተወሰነ መልኩ እንመልሳለን። እንዲሁም ለወደፊት ስለምንሰራቸው ቪዲዮዎች ትንሽ መረጃ ሰጣችኋለሁ። አብዛኛው ምንም የተለየ ነገር የለም፣ ግን በረዶ ቤቱ ይሰራል፣ ታችኛው አይሰራም ነው። ብዙ ጥያቄ አለው። ይሄ እንደ ፍሪጁ ላይ ያል በነገራችን ለምሳሌ fan system ፍሪጅ ላይ በረዶ ቤቱ እየሰራ ታችኛው ካልሰራ thermostat ቷ ልክ እንዴት መሰላችሁ? ከዚህ ወደዚህ ያለው በረዶ ቤት ልክ እንደዚህ ቢሆን ታችኛው እንደዚህ አይደለ? ልክ ወደዚህ የሚወርደው እዚህ ጋር ስዊች አላት የራሱ የሆነ፣ ልክ እንደዚህ ትከፍታለች፣ አየር ይገባል፣ ልክ እንደዚህ ትመልሳለች ቅዝቃዜ እና ያቺ ነገር ኦፕሬሽን ሳትወስድ ስትቀር የመሆን እድል አለው። እሱ የሚሆነው ከፍተኛ ቅዝቃዜ ካለው ምናምን condenser ኡ በሚገባ የሞቀ ካልሰራ ነው። በ normal ፍሪጅ system ኦች እና አብዛኛውን ጊዜ ግን የጋዝ ችግር የጋዝ መጠኑ እያነሰ በሄደ ቁጥር እንዴት አጋጣሚ ይደረጋል? ያኛው ያው ጋዝ ሲሞላ ይስተካከላል። አሊያም እንደነገርኳችሁ የ fan system ከሆነ ግን ትንሽ ማጽዳትም ለውጥ ያመጣል። ምክንያቱም thermostat ኦች የተለያዩ ቱቦዎች ምናምን የተለያዩ ነገር ስለሚዘጋቸው የበረዶ ቤቱ ውሃ ሲፈስም ወይም በረዶ ሲቀልጥ ወደታች በሚሄድበት ጊዜ አንዳንዴ አቧራ ምናምን ቆሻሻ አዘል ውሃ ስለወደታች ስለሚወርድ መንገዶቹ ተዘግተው ቅዝቃዜ ሊያቆምብን ይችላል። ከዛ ውጭ እስኪ በቅርቡ ደግሞ ስለ thermostat ብዙ ጥያቄዎች አሉ። Thermostat እንዴት ይሰራል የሚባለው ውስጧ ላይ የሆነች ቀጭን ሽቦ አለች። ያቺ በ body ውስጥ የገባች ናት። እሷን እንዲሁ በአጋጣሚ ብትቆርጧት የሆነ ድምፅ ሰማላችሁ ስም የሆነ አየር ነው የታመቀ አየር አለ እና ያ ምን የሚያደርገው የሆነ በመለጠጥና በመሸብሸብ የቅዝቃዜ መጠኑ በቅቷል አንሷል የሚለውን ነው። ያ ምን የሚያደርግ off on ይላል። ከዛ ውጭ ደግሞ level ኧን በጨመርናት ጊዜ ደግሞ የቅዝቃዜ መጠኑ በጣም high ካልሆነ አይዘጋም። ልክ እንደዛ በዛ መንገድ ነው ሊሰራልን የሚችለው። Thermostat በነገራችን ላይ አብዛኛው ጊዜ አይበላሽም። ዝም ብሎ ከስንት አንድ ነው ሊያጋጥመን የሚችለው ማለት ነው። እነዚህ እንግዲህ ዩቲዩብ ላይ የተነሱ ትንንሽ ወይም የተወሰኑ ጥያቄዎች ናቸው። በዋናነት ደግሞ ፍሪጅ ጥገና ስራልን ሰራለሁ እንደዚህ እንደዚህ የሚሉ ጥያቄዎች አሉ። ቴሌግራም ላይ ፈኔክስ Tech Discussion Group የሚል መወያያ group አለ። እዛ ውስጥ ብዙ ጠጋኞች ባለሙያዎች አሉ። አሪፍ አሪፍ ባለሙያዎች አሉ። Description ላይ link ኡ አለ፣ ፈኔክስ Tech Discussion Group የሚል፣ አሊያም ቴሌግራም ላይ ፈኔክስ Tech Discussion Group ብላችሁ ብትገቡ ባለሙያዎቹን ታገኟቸዋላችሁ። እነሱን ገብታችሁ አናግሯቸው። ብዙ የአዲስ አበባ ልጆች አሉ፣ ከኦሮሚያም አሉ፣ ወደ ደቡብ ኢትዮጵያ አካባቢ ያሉ የሐዋሳው ምናምን አሉ join ያደረጉ። ስለዚህ እዛ በመግባት አንደኛ የተለያዩ ጥያቄዎችን እያነሳቸው እርስ በርሳችን አሁን አንድ አዲስ ነገር ሲመጣብን እዛ ላይ እንጽፋለን፣ እንመላሳለን። ብዙ እንደዚህ የሚተጋገዙ አሉ። እና አሁን ከፍሪጁ ትንሽ እየራቁ አንዳንድ ስራዎች ጀምሬያለሁ፣ እየሰራሁ ያሏቸው ስራዎች አሉ ለቤተሰብ። ለዛ ነው አንዳንድ በትክክል እየሰራሁ ያልሆነ፣ የእናንተ የሚገባውን ቪዲዮ እየሰራሁላችሁ አይደለም። ለሱ በጣም ይቅርታ ጠይቃለሁ። በቅርቡ ደግሞ አዳዲስ ነገሮችን ይዤ ለመምጣት እሞክራለሁ። አሁን ወደ ሆቴል ካፌ ነገር ነው እየሰራሁበት ያለው። እዛ ላይ ለምሳሌ የጁስ አገልግሎት፣ የ barista አገልግሎት፣ የተለያዩ የምግቦች አገልግሎት እና የኬክ እና የዳቦ አገልግሎት ነው ያለ። ስለ እነሱ ኬክ እንዴት ይዘጋጃል፣ ስለ ኬክ ማሽን አሰራራቸው፣ በስንት ዲግሪ ሴልሺየስ ነው ሊጋገሩ የሚችሉት፣ ስለ ግብአቶቹ ምናምን በጣም እነዚህ ነገሮች ለማቅረብ አስቤያለሁ። እና በዚህ ጉዳይ ላይ እናንተ የምትሉት ካለም ጻፉልኝ። አይ ጭራሽ አንፈልግም ካላችሁ ጻፉልኝ። አይ ይሁን እንደማለት እንየው ካላችሁ ደግሞ የተወሰነ ቪዲዮ እንሰራና ጥሩ ነገር የሚሆን ከሆነ ወደዛ እንሄዳለን። አሊያም እንግዲህ እንደዚህ ጥያቄዎችን እያመጣን እየመለስን እየተነጋገርን እንቀጥላለን። እስከ ዛሬ አብራችሁ ስቆያችሁ እጅግ አድርጌ አመሰግናለሁ። Subscribe እየተደረገ ቪዲዮ ብታዩት ሁሉ ከተመቻችሁ like አድርጉ። በቃ የሆነ ነገር አድርጉ፣ ወይ like አድርጉ፣ ወይ dislike፣ ካልተመቻችሁ dislike ማድረግ ይቻላል። ነገራችን ላይ የሚመቻችሁ ከሆነ ደግሞ like አድርጉ። እንዲሁም ሀሳባችሁን ጻፉልኝ። እንደዚህ አቅርብ፣ እንደዚህ ስራ ለምናምን በሉኝ። የተለያዩ ከፍሪጆች ቢሆን ያው በምችለው መንገድ ለመስራት እሞክራለሁ። አሁን ላይ ሙሉ ትኩረቴን ያው ስራ ላይ ለማድረግ ነው ያሰብኩት። ለረጅም ዓመት ተኛሁ። አሁን ደግሞ እስኪ ልስራ። ስለዚህ እናንተ በቃ ይሄን ስራ አለን ይሄ ጥያቄ ጻፉ በሉኝ። ያው በተቻለኝ አቅም ሁሌም እሑድ እሑድ ላይ ከጠዋት 3 ሰዓት ጀምሮ እስከ 6 ሰዓት ባለችው ሰዓት ውስጥ ያው upload አደርጋለሁ። ሁሌም እንግዲህ እንደምታውቁት በየሳምንቱ አንዳንድ ቪዲዮ ነው እየሰራን ያለ ነው። ያው ትንሽ የጊዜ ጥበት ነው እንደነገርኳችሁ። አሁን የምሰራው ስራ ትንሽ ይከብዳል። ያው እስከ 6 ሰዓት፣ እስከ ምሽት እስከ 8 ሰዓት ያቆያል። ከዛ በኋላ ደግሞ ጠዋት 12 ሰዓት ወይም 12 ሰዓት ደግሞ ወደ ስራ እንነሳለን።
እና ከዛ ከዛ angle ነው ትንሽ ለእናንተ የሚመጥን ቪዲዮ እየሰራሁ ያልሆነው። አሁን ራሱ ድምፅ እየገባ እየረበሸ ነው። ለዚህ ደግሞ ለድምፁ ጥራት እጅግ ትልቅ ይቅርታ ጠይቃለሁ። ድምፁ ጥራት እንግዲህ ፈዘዝ ያለ ነው። ስለሆነም ግን እናንተ ይህን ሁሉ ታግሳችሁ subscribe እያደረጋችሁ ነው፣ ቪዲዮዎችን like እያደረጋችሁ ነው፣ ሀሳባችሁ እየሰጣችሁ ነው። በጣም የሚያበረታታ ነገር ስላለው በጣም ነው እውነት ለመናገር የማይገባኝ ነገር እየሰጣችሁ ነው እና እጅግ አድርጌ አመሰግናለሁ። በቅርቡ እንደነገርኳችሁ በተለይ በዚህ ዙሪያ የተሻለ ነገር ለመስራት አስቤያለሁ። ሰላም ሁኑልኝ።